ምንም አታመጣም። እሺ።
ስማኝ ቀጥል፣ ናፈቀችኝ እኮ።
ማ?
አትጠገብ።
አትጠገብ አትጠገብ።
አትጠገብ። ባለፈው እኮ እንደውም አይታታል ያቺ የሰደበችኝ።
ፈልጥ።
እኔ ስጋታ እሷን ሳታስታውስ ስድቡን ታስታውሳለህ?
ኧረ አረጋጋው friend። እኔ እኮ በቃ just አለ አይደል ፈታ ስለምታደርገኝ ነው።
እሺ ግን ምን ይሻለኛል? በእናትህ።
በቃ ለምን
አስበህ ሙተሃል። ከንቱ። እንዴት ነው ቤቷ የሚሄደው? የቤት ሰራተኛ እኮ ናት።
የሆነች እንደሆነስ እንዴ ባለፈው ለጠፋው ጥፋት ማካካሻ የሆነ ዘንድ ትልና አንድ ጀሪካን ውሃ ቀበል ታደርጋታለህ። ያኔ ምናልባት እኮ ልቧ ይራራል ይሆናል፣ ማን ያውቃል?
አሁን ጥሩ ሀሳብ አመጣ። በቃ አሁን ልሄዳ በቃ ስራ ዛሬ free ነህ? ነፃ ነው።
እንዴ boss፣ ዛሬ እረፍት ነኝ።
እረፍት ነው ዛሬ።
በቃ ታዲያ እዚህ ቁጭ ብለህ ምን ትሰራለህ? ሂድ በቃ እሷ ጋር።
ቻው። እሺ።
ይመችሽ። ደግሞ የደረስሽበትን ሪፖርት ባጭር ባጭሩ
ባጭር ባጭሩ።
ወጋጋታ እንዳለካት አዬ አዬ።
ሰላም እኮ።
እንዴት ነሽ?
ሰላም ልትለኝ መጣህ?
አዎ፣ እንትን እሱ ምንድነው ውሃ እኮ ይቸግርሻል ብዬ ነው። እንትን በነፃ እኮ ነው፣ አትከፊም እኮ በነፃ ነው።
እና እሺ።
ይሻላል ብለሽ ነው?
አዎ ግባ።
እሺ። እንዴት ነው እነትዬ የሉም እንዴ?
ውይ አዎ፣ አልሰማህም እንዴ? አሜሪካ ያለችው ልጃቸው እኮ እንዳለ ጠቅላላ ወሰደቻቸው።
እውነትሽ ነው?
አዎ፣ ገና 6 ወር ያህል ይቆያሉ። ብቻዬን ቤት ጠባቂ ሆኛለሁ።
ኧረ አይዞሽ፣ ብቻሽንም አይደለሽም።
ምን ነው ልታጣብቀኝ ነው እንዴ?
ምን ገዶኝ እንዴ? አንቺ ጋር በደስታ ነዋ ጠብቀን።
ኧረ እሺ ና ቁጭ በል ምሳ ብላ።
ኧረ ምሳ? እሺ።
እንዴ ምነው ቁጭ በል እንጂ ቁጭ በል ቁጭ በል አዎ፣ እሱ ላይ
እሺ።
አለው እኮ እዚህ ላይ።
ግን ትንሽ ወደዛ። የስራ ልብስ ነው ብዬ ነው እኮ።
አይ ችግር የለም።
የስራ ልብስ እንዳላቆሽ።
ተነስ። ወይኔ።
አስተኩሸዋለሁ። በቃ። ስታየኝ ዶሮ መስላለሁ እንዴ ምሳ ጥራጥሬ የምታቀርብልኝ?
ምን ነው?
ጥሩ ነው። ሰርተሽ ነው የመጣሽ፣ ዘገየሽ እኮ ነው።
አዎ።
አይ ቆንጆ ነው። አቶ ጠገብዬ።
ወይ።
ባለፈው እኮ
ምንም አታመጣም። እሺ ፍልጥ።
ካልሽኝ በኋላ ምንም ልረሳሽ አልቻልኩም።
አቂመህብኝ ነው?
ኧረ አይደለም።
እናሳ?
በእርግጥ በመጀመሪያው ቀን በጣም ተናድጄ ነበር። በሁለተኛው ቀንም ልደበድብሽ እሳት ለብሼ እሳት ጎርሼ ቤትሽ ድረስ መጥቼ ነበር። ልክ ዓይንሽን ሳየው ግን ልቤ ፍስስ አለ። ፍቅርዋ አቤት ሴት እኮ ልብ ያፈሳል። የተናደድሽ ቀን ግን ኧረ አራስ ነብር እኮ ነሽ።
ቆይዬ እንደው እኔ እዚህ ተዘግቶብኝ እየዋልኩ ምንም ከቤት ወጥቼ አላውቅም። ከተማ አትወስደኝም?
ኧረ ወስድሻለሁ። ባለፈው ያ ከንቱ የወሰደኝ ቦታ አለ፣ ወስድሻለሁ። ፒያሴ ወስድሻለሁ።
እኔ እሱ ምን ያደርግልኛል? መናፈሻ፣ ሌላ መዝናኛ ነገር እኮ ነው።
መናፈሻ? አይ እኔ እኮ ውሃ ከመቅዳት ውጭ ሌላ ምንም እኮ የማውቀው ቦታም የለኝም እኮ።
ወይ እሱማ እኔ አውቀዋለሁ እኮ።
ኧረ እና ውሰጂኛ። እንግዲህ እኮ እኔ ለገንዘብ እኮ ችግር የለብኝም።
በቃ እንደዛ ከሆነ እኔ ተዘጋጅቼ
በቃ እኔም በቃ ልቀይራ ልብስ ይዤ በቃ እኔም ቅቅ ብዬ ልምጣ። ምሳውንም አንሺው። ድንቅ ነው፣ ድንቅ ነው፣ ሙያሽ ድንቅ ነው።
አትበላም ነበር ግን?
አይ ጠገብኩ እኮ። በለ በለ በለ።
በቃ እኔም ተዘጋጅቼ አንተም ልብስህን ቀይር።
ልብሴን ቀይሬ እመጣለሁ። እሺ። እኔ የምልሽ አትጠገብዬ፣ ግን እንዴት ነው ይህን ቦታ ልታውቂው የቻልሽው? ቤት ተዘግቶብሽ አይደል እንዴ አንቺ የምትውይው?
አንተ አሁን ነው እንጂ እኮ የቤት ገረድ የሆንኩት። ድሮ እኮ ትልቅ ካፌ ላይ አስተናጋጅ ነበር።
አረ ሆቴል ቤት?
አዎ።
እና ለምን ተውሽው?
ኑሮ ተወደደና ሰው tip መስጠት ተወ። የቤት ኪራይም ተወደደብኝ። ከዛ ሲመረኝ እናንተ ሰፈር መጣሁና የቤት ሰራተኛ ሆንኩኝ። አሁን ግን የምግብ ወጪ የለብኝ፣ የቤት ኪራይ የለብኝ። 2000 ብር ይከፈለኛል። ወስጄ የባንክ ደብተሬ ውስጥ እዶለዋለሁ።
2000 ብር ነው እንዴ የሚከፍሉሽ?
አዎ። ምን ነው አነሰ?
አረ ይበቃል እንዴ! የ100 ጀሪካን ሂሳብ እኮ ነው። እሱ ተይውና አትጠገብዬ፣ ግን እንዴት ነው አትከጂኝም?
አንተ ደግሞ እና ባልከጅ ተከትዬ እመጣ ነበር።
አይ እሱስ ተይው፣ እኔ ነኝ የተከተልኩሽ።
አንተ ደግሞ።
እውነቴን እኮ ነው። እንዴት ነው ይህን ገነት የመሰለ ቦታ ያወቅሽው? እኔ እኮ ወዴት ላውቀው እችላለሁ? እኔ
እኔ የምልህ ቆይዬ ዘፈን እወዳለሁ፣ አትዘፍንልኝም?
ኧረ ምን ገዶኝ፣ እዘፍንልሻለሁ፣ እዘፍንልሻለሁ።
ኧረ መጣችብኝ፣ ኧረ መጣችብኝ፣ ኧረ መጣችብኝ፣ ኧረ መጣችብኝ። አጀብ ነው ዘንድሮን የቸገረ ነገር፣ ጭራሽ ከነባሏን ተናፍቀኝ ጀመር። ወይ አጅሬ ፍቅር፣ ወይ አጅሬ መውደድ፣ ደሞ መሷም አልፎ ነው ከባሏ ማዋደድ። ኧረ መጣችብኝ፣ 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 ኧረ መጣችብኝ። የልጆቼን እናት ልታባርርብኝ፣ ኧረ መጣችብኝ፣ ኧረ መጣችብኝ።
በይ አሁን ተነሽ፣ በቃ ጠላ ቤት እንሂድ።
ኧረ እኔ ጠላ ቤት አልገባም።
እና ምን ይሻላል?
ጁስ አሊያ ደግሞ ምግብ ነገር ካለ ጋብዘኝ።
የሚበላ ነው? እሱንማ ከቤትሽ ትበያለሽ። የውጭ ምግብ እኮ አይስማማም እኮ፣ ጨጓራን ይነካል።
ያንተ ጨጓራ ያለው ኪስ ውስጥ ነው እንዴ?
በይ አሁን እንሂድ፣ ምግቡን ከቤት ትበያለሽ። በይ አሁን እንሂድ።
የኔ ዓለም የኔ አመድ አንድ ነው ወይ? የኔ ዓለም አንድ ያላምደኛ፣ የኔ ዓለም መለየት አልወድም አይ፣ የኔ ዓለም ጤና አይነሳኛ፣ አንቺ ጋ ይቀመጥ የልቤ ትርታ፣ አስጨነቀኝ እዚህ ደጋግሞ የመጣ። አንቺ ጋ ይቀመጥ የልቤ ትርታ፣ አስጨነቀኝ እዚህ ደጋግሞ የመጣ።